እና ዳንዬ ምን ልል ነው ዛሬ የፈለግኩት፣ ያው እንደነገርኩ ዘመኔን ሙሉ እግዚአብሔርን አመስግኜ የማላቅ ነኝ። ሁሌ ስኮንን የኖርኩ ነኝና ያው ቢዘገይም ዛሬ ላይ በቃ የእሱን ፍቅር ዛሬ ነው የገባኝ። ገብቷል። ብዙ ነገር ከሞትም ከባህር አትርፎኛል። ያው ከብዙ ነገር እና ዛሬ ገብቶኝ ለካ ምን ልበል ይህን ሁሉ ዘመን እሱን አለማወቄ ገብቶሃል አይደል? እና ዛሬ የእሱ ፍቅር ገብቶኝ ያደረገልኝ ገብቶኝ ያው በጣም ነው አሁን ላይ ያለኝን ስሜት ልነግርህ አልችልም። እና በቃ ጸሎት እንድታደርግልኝ የምፈልገው ያው ፈጣሪ ይቅር እንዲለኝ ያው ክፉ ሆኜ ሳይሆን ያው መንፈሳዊ አይኖቼ ደግሞ እንዲገለጡልኝ እና ይህንን ነው በቃ እንድትጸልይልኝ።
እሺ ቢኒዬ ተባረክ።
ስለሱ አሜን አሜን።
ጸጋ ይብዛልህ brother። ጌታ ድንቅ አምላክ ነው።
አሜን።
ይረዳል። ጌታ ይረዳል። ጌታ ሲያግዝ ስላየን ማለት ነው በህይወታችን። እግዚአብሔር ይባረክ። እሺ የገባችሁ አላችሁ ጌታን ለመቀበል ወደ ንስሐ ለመግባት ካላችሁ ለእናንተ እድል እንስጥና አብረን እንድንጸልይ ከቢኒ ጋር። ማርቆስ እስቲ guest ላይ የላካችሁ ሰዎች ካላችሁ አንድ ቁጥር ጻፉልኝ። ጌታን ለመቀበል እንድንጸልይላችሁ በንስሐ ለመመለስ ያላችሁ ወንድም እህቶች ካላችሁ ለእናንተም አንድ ቁጥር ጻፉ፣ አብረን እንድንጸልይ። እሺ ማርቆስ ይሰማል? እሺ ዳኒ ይሰማል?
አዎ ይሰማል፣ ይሰማል።
እሺ request የላከው ለዛ ነው ምን ማለት?
አይ አይደለም።
Okay እሺ thank you።
Already ተቀብሎኛል ጌታ።
እሺ አንዴ ልጨርስና አስገባችኋለሁ። እሺ guys፣ እሺ so መግባት የማትችሉ ካላችሁ ባላችሁበት ቦታ እንጸልያለን፣ ችግር የለም። ምናልባት የማይመች ቦታ ላይ ያላችሁ ወንድም እህቶች ካላችሁ አብረን እንጸልያለን። አቅም እንድታገኙ፣ ጉልበት እንድታገኙ፣ እግዚአብሔር እንዲረዳችሁ ደግሞ የባለፈው ህይወታችሁን በእግዚአብሔር ምሕረት አልፋችሁ ነገን ደግሞ በእግዚአብሔር ቸርነት የምትቆሙበትን ኪዳናችሁን የምታደሱበት moment ነው የሚሆንላችሁ። ጌታ የተባረከ ይሁን። እግዚአብሔር ይረዳል፣ እግዚአብሔር ያግዛል፣ አቅም ይሆናል፣ ጉልበት ይሆናል እና ተባረኩ። እሺ ኬና እንዴት ነሽ? ታላ ይሰማል ኬና?
ሰላም ሰላችሁ ወንድሞች እንዴት ናችሁ?
እግዚአብሔር ይመስገን። እንድንጸልይልሽ ነው እታለ።
አዎ እና ትንሽ ነገር መናገር ፈልጌ ነበር።
እሺ።
በቀደም ንስሐ መግባት የምትፈልጉ ስትል ነበርኩኝ እና እንድትጸልዩልኝ በጣም ፈልጌ ነበር፣ ግን ሰዓት አልነበራችሁም። ቶሎ ጨርሳችሁ ወጣችሁ። እኔ መጨረሻ ላይ ስለገባ ብዙም እንትን ማስጨነቅ አልፈለኩም።
እሺ።
እኔ በጌታ ነኝ። በጌታ ሆኜ በቃ ብቻ ጸሎት አቁሜያለሁ። በጌታ ነኝ፣ ግን የሆነ በቃ ሌላ ነገር ውስጥ ነው ያለሁት። በክርስትና የተገፋው የተጠላው ሰው ነኝ፣ ግን ከጌታ ጋር እንዴት እንደምሆን እፈልገዋለሁ፣ ግን ማድረግ አልቻልኩም። መጸለይ አልቻልኩም። በቃ ቃሉን ማወቅ አልቻልኩም። ብቻ እፈልጋለሁ፣ ግን አልቻልኩም። እንዴት እንደሆነ አላውቅም።
ምን?
መጸለይ አልቻልኩም።
እሺ። ኬና አይዞሽ።
በእድሜ ትንሽ ነኝ። በቤተሰቤ ምናምን በቃ ተጠልቻለሁ በክርስትና ምክንያት፣ ግን መሆን የፈለኩትን አልሆንኩም።
አይዞሽ።
ጌታዬን እፈልገዋለሁ፣ መጸለይ እፈልጋለሁ፣ ላወራው እፈልጋለሁ፣ ላማክረው እፈልጋለሁ፣ የሆንኩትን ያለሁበትን ለሱ መንገር እፈልጋለሁ፣ ግን አልቻልኩም። የምር ልጸልይ እፈልጋለሁ።
አይዞሽ።
የሆነ ጊዜ ላይ ሌሊት ሁላ ተነስቼ ጸልይ ነበረ፣ ከእሱ ጋር አወራ ነበረ፣ እፈልገው ነበረ። ግን አሁን ሁሉም ነገር ተቀይሯል።
አይዞሽ።
ወደ ዓለም እየሮጥኩኝ ነው። ብቻ አላውቅም፣ አልፈልገውም። ይህንን ህይወት መኖር አልፈልግም። አሁን ያለሁበትን በጣም ነው የምጠላው። ግን ሳላውቅ ነገ በቃ ከነገ ጀምሮ እመለሳለሁ ወደ ጌታ ፊት ብዬ ተዘጋጅቼ ስመለስ ግን አልችልም።
አይዞሽ።
ጉልበቴ ሁሉ አጥሯል። ለምን እንደሆነ አላውቅም። እንድትጸልዩልኝ እፈልጋለሁ። ዳንዬ፣ በዚህ አጋጣሚ ደግሞ በጣም ነው የምወደው፣ እከታተላችኋለሁ።
እሺ።
ግን አልችልም። ለምን እንደሆነ እናንተ ራሱ እፈራለሁ። የሆነ ነገር እንድትጸልዩልኝ ለመጠየቅ ብዬ እፈራለሁ ተመልሼ፣ ምክንያቱም አላውቅም እና ወደ ጌታ ፊት እንድመለስ፣ እንድጸልይ፣ ከእሱ ጋር እንድቀራረብ እፈልጋለሁ። ጌታን በጣም ነው የምወደው። ብቻ አላውቅም።
አሜን።
ጸልዩልኝ።
አይዞሽ እህቴ፣ አይዞሽ፣ አይዞሽ እህት አለ። ጌታ ይረዳሻል፣ እግዚአብሔር ያግዝሻል። እንጸልያለን። በደንብ ጊዜ ወስደን እንጸልያለን። Follow back መልሼልሻለሁ። ስልክሽን በውስጥ መስመር አስቀምጭልኝ። በጌታ ፊት እንሆናለን ጊዜ ወስደን። እግዚአብሔር ደግሞ የቅርብ አምላክ ነው። አይገርም? እሱን ለመጠማት ፈልገሽ እሱን ለምትፈልግ ነፍስ እግዚአብሔር ይገኝላታል እና አይዞሽ፣ ጌታ ያግዝሻል፣ ይረዳሻል፣ አቅም ጉልበት ይሆንሻል። ጌታ ማገዝ ስለሚችል፣ መርዳት ስለሚችል ማለት ነውና እሱ ድንቅ አምላክ ነው። ማንም ቢሆን ማለት ነው፣ ማንም ቢሆን አቅም ያጣ ጉልበት ያጣ ቢሆን በጸጋው ዙፋን ፊት ቢንበረከክ እግዚአብሔር አቅም ጉልበት ይሆነዋልና እዚህ ያለን ሁላችን በእግዚአብሔር አቅምና ጉልበት የበረታን ሰዎች ነን። ሁላችንም አንድ common የሚያደርገን ነገር አለ። ሁላችን ደካሞች ነን፣ ግን ጸጋው ነው የሚያግዘው፣ ጸጋው ነው የሚያበረታው፣ ጸጋው ነው አቅም የሚሆነውና so ክርስትና በእግዚአብሔር ጸጋ ላይ የመደገፍ ህይወት ነው። የእግዚአብሔር ጸጋ ላይ የመደገፍ ህይወት ነውና አይዞሽ። ደግሞ ስለ ጌታ የነገርሽን ነገር በጣም ልብን ይነካል። በተለይ በጌታ ምክንያት መገፋትሽ፣ መጠላትሽ okay ለበጎ ነው። በቃ የኢየሱስ መሆንሽ ምልክቱ እሱ ነው፣ እሱ ነው። እርግጠኛ ነኝ በዓለም ብትመላለሺ፣ አህዛብ የሚኖረውን ህይወት ብትኖሪ ቤተሰብ በፍጹም አሁን በምትጠዩ ደረጃ አይጠላሽም፣ አይጠላሽም። ግን የኢየሱስ ሰው ሲሆን ብዙ ብዙ ግፊ ይመጣበታል፣ ብዙ ዱላ ይመጣበታልና ምክንያቱ ለምንድን ነው? የኢየሱስ መሆናችን ምልክቱ ይሄ ስለሆነ ማለት ነውና አይዞሽ፣ ደስ ብሎኛል። On right track ላይ መኖርሽን ነው የሚያሳየውና ስለ ጌታ ብለሽ የምትከፊው ዋጋ በጌታ ዘንድ ብድራት አለው። እያንዳንዱን ነገር እግዚአብሔር ይረሳ ዘንድ አመፀኛ ያልሆነ አምላክ ነው። ስለ ስሙ ያሳየሽውን ፍቅር እሺ፣ so እሱ አቅም ይሁንሽ፣ ጉልበት ይሁንሽ። በበለጠ መከራ ውስጥ ባለፍሽ ቁጥር፣ ስለ ክርስቶስ ኢየሱስ በተገፋሽ ቁጥር ለአንቺ የነኛ ነገሮች ሽልማቶችሽ ናቸው። ከጌታ ዘንድ የምትቀበያቸው አክሊሎችሽ ናቸው የሚሆኑትና so እግዚአብሔር የተባረከ አምላክ ነው። So በርቺ ልልሽ ፈልጋለሁ። አብረን እንጸልያለን። ጌታ አቅም ይሆንሻል፣ ጉልበት ይሆንሻል። ተባረኪልኝ እህት አለም፣ ተባረኪልኝ። እንጸልያለን። እሺ፣ አይዞሽ፣ አብረን እንጸልያለን። ጌታ ይባረክ። እሺ፣ ዮርዲ፣ ዮርዲ፣ ዮዲት ነው። I'm sorry ዮዲት።
ዮዲት ነው። ሰላም ወንድሜ።
I'm sorry.
ዳንኤ እንዴት ነህ? ሰላም ነው ወይ? አሁን ነው የገባሁት፣ ቅርብ ደቂቃ drive እያደረኩ ነው። It's okay። እንትን ፓርክ ላርግ። አሁን ለዚች ለእህቴ እህት እንደሆናት ነው ያሰብኩትና ላት ያሰብኩት በሙሉ ደግሞ ነገርካት እና ከዓለም መውጣት ስትጀምሪ በቃ ሰይጣን አመለጠችኝ በማለት በቤተሰብ ይመጣብሻል፣ በጓደኛ ይመጣል እና ያንቺን ያለሽበት ሁኔታ እኔም አልፌዋለሁኝ እና አመለጥኩኝ። ጌታ ያስመልጣል። እግዚአብሔር ደግሞ ይሄ ሽልማትሽ ነው ብሎሻል ዳንኤ። ማንም ሰው ቢጠላሽ don't be care። ጌታን እኮ ክደውታል አይደለም? ጌታን ምንስ ያልተደረገ ገብቶሻል። እና ይሄ ለአንቺ መበርቻሽ ነው። ጸልይ። ጌታ በጣም ከትንፋሻችን እኛ ይሄ የምንተነፍሰው ከዛ ይበልጥ ይቀርባለናል። ቅርብ ነው በጣም። ገና ስትንበረከኪ already ጌታ ነክቶሻል። እና አይዞሽ ልልሽ ነው። በርቺ። ወንድሞቼ በጣም አመሰግናለሁ። Please ዳንዬ፣ እዛው አዲስ አበባ ካላችሁ፣ እኔ ውጭ ነው ያለሁት፣ እሷም አዲስ አበባ ካለች ብታገኟት፣ ወንድሞች ብታገኝ፣ እህቶች ብታገኝ እና more እንድትበረታ፣ ያለችበት አካባቢ ዓለማዊ ነው የሚበዛው ከሆነ ጌታ ደግሞ በቃ ብልጭልጭ እያሳየ ለጊዜው ነው እንትን የሚሰጣት ይመስላታል እንጂ ሊያስመልጣት ነው። እና ወንድሞች ቅረቧት፣ አግኟት፣ አበረታቷት ልል ነው። ዳኒ አመሰግናለሁ። አንተ አስወጣኝ፣ እኔ አልችልበትም። ለመጀመሪያ ጊዜ ቲክቶክ የገባው ይኸውልህ እንዲህ እከታተላቸዋለሁ እንጂ።
ዮርዲ ተባረኪልኝ፣ ጸጋ ይብዛልሽ። እሺ፣ ተባረኪልኝ። Yeah፣ ስልኬን ያስቀመጥኩልሽ በውስጥ personally እንድናወራ ያክል ነው። Bio ላይ ያለልሽ ስልኬ፣ ልታገኝኝ ትችያለሽ። እናወራለን፣ እንበረታታለን። አዲስ አበባ ነው የምትኖሪው? ሰላም፣ እሺ፣ ታወሪያለሽ። አዲስ አበባ ነው የምትኖሪው? ኬና ነው ወይስ ከአዲስ አበባ ውጭ ነሽ?
እኔና
ኬና አለሽ?
አለሁ።
ሀገር ውስጥ አይደለሁም።
Okay በቃ ስለዚህ በውስጥ መስመር በደንብ እናወራለን። አሁን እንዲህ ልታመልጪ እንደሆነ የበለጠ ልትበረቺ እንደሆነ ሲታወቅ ጠላት በብዙ ይተጋል፣ በብዙ ይተጋልና ጥንቃቄ አድርጊ። ብዙ ሰው እንዲያገኝሽ አትፍቀጂ። እሺ፣ ለየትኛው መንፈሳዊ ጥያቄዎችሽ እኔ እንደ ወንድም አለሁልሽ። የቅርብ ደግሞ የሚሆኑሽን እህቶች አገናኝሻለሁ። በጌታ የበረቱ የጠነከሩ እህቶች ያገኙሻል። So የምትፈልጉትን detail ነገር አብራችሁ ታወራላችሁ፣ ትጸልያላችሁ። በጣም ብርቱ የሆኑ በጸሎት የሚያግዙ የተባረኩ እህቶች አሉ። ስለዚህ በደንብ አገናኝሻለሁ። ስልክሽን በውስጥ አስቀምጪልኝ። ጸጋ ይብዛልሽ። አብረን እንጸልያለን። ሰላም የሽ ሀሳብ አለሽ ከጸሎተ በፊት?
ለእኔ አዎ፣ ቅዱሳን ሰላም።
እሺ።
Sister ሁሎች ያው እንዳሉሽ ወደ ጌታ ማንኛውም ሰው ሲመጣ ብዙ ትግለት አለን። ይሄ ለአንቺ ብርታት ይሆንልሽ። እኔም እህትሽ በእውነት እዚህ ያለሁልሽ። በውስጥ ቁጥርሽን ብታስቀምጪልኝ ደስ ይለኛል። Group አሉንና እዛ ውስጥ ገብተን ያው የጸሎት ፕሮግራም አለ፣ እንበረታታለን። አንድ ለአንዱ ከሆነ ያው እንጸናለን፣ እናድጋለን። እድገትሽን ደግሞ እንደ እንባ አትቁጠሪ፣ እንደ ደስታ አለፊው። የዓለም ያው ምንም አያደርግልሽም። እኔ ያለፍኩትኝ በህይወቴ ብዙ ነው። ወደ ጌታ ለመምጣት ዋጋ ያስከፍላል እና እህትዬ አትዘኚ፣ ጌታ ከአንቺ ጋር ነው። ወድሻለሁ። ቁጥርሽን ከውስጥ አስገቢልኝ፣ አስቀምጪልኝ፣ እደውልልሻለሁ። ተባረኪልኝ። እኔ ቀጥል።
Thank you ሰላም የተባረኪ። አንድ trust ከምናረጋት እህት መካከል ሰላም አንዷ ናት። So እሷ ልታገኛት ትችያለሽ። በውስጥ መስመር አገኛት። ለሌላ ሰው ግን ስልክሽን እንዳትሰጪ ቢያወሩሽ እንኳን ማለት ነው። Already ሰላም እዚህ ያለች follow back መልሽላት። ቁጭ ብለው እዚህ እንትኖች ስላሉ፣ ቀማኞች ስላሉ ማለት ነውና የሰውን ድካም የሰውን መዛል አይተው ሊነጥቁ የሚታገሉ ሰዎች አሉና እንደዛ እንዳይሆን ለመጠንቀቅ ያክል ነው ይሄን ደጋግሜ የተናገርኩት። እንደዛ እንደማይሆን አምናለሁ በአንቺ ህይወት። ስለዚህ ሰላምን አገኛት፣ ስልክሽን ለእኔ አስቀምጪ። ለሌላ ሰው ግን ሊያገኙሽ ሊያወሩሽ ቢሞክር አትስሚያቸው፣ ሆን ብለው ስለሆነ ማለት ነውና በልጅነትሽ ድምፁን ሰምተሽ የተከተልሽው ጌታ ደክማለች ብሎ አውላላ ሜዳ ላይ አይጥልሽም። አይገርም? በቃ ሰለቸኝ የእሷ ነገር የማይል ጌታ እኮ ነው የተከተልሽው። አዎ በቃ ውይ ደከመኝ አይልም ጌታ። ደክሞሻል? አዎ እስካሁን በአንቺ ብርታት ምናምን የሄድሽ የቆምሽ ምናምን ከመሰለሽ አሁን ዝለሻል። እንግዲያውስ አሁን ነው ጌታ አንቺን የሚሸከምሽ። ጌታ አሁን አንቺን ይሸከምሻል። እህት ጌታ አንቺን ይይዝሻል። አሁን መልካም እረኛ እኮ ነው እሱ አባቢ አይደል? መልካም እረኛ ነው። ያውም ነፍሱን ስለ በጎቹ አሳልፎ የሚሰጥ መልካም እረኛ። ሃሌሉያ! ቅጥረኛ ያልሆነ አሳልፎ የሚሰጥ እና ዝለሻል፣ ደክመሻል፣ አቅም አጥተሻል። አዎ እንግዲያውስ እግዚአብሔር አሁን አምላክ አንቺን ይሸከምሻል፣ አቅም ይሆንሻል፣ ጉልበት ይሆንሻል። በዛልሽባቸው እንባሽ በዓይኖችሽ ላይ በጉንጮችሽ ላይ በፈሰሱባቸው በእነኛ ምሽቶች ላይ እግዚአብሔር አምላክ ደግሞ ዛሬ አንደበትሽን በደስታ ልብሽን በሳቅ ይሞላዋል። ጌታ ይሞላዋል። እግዚአብሔር አምላክ ለአንቺ መነሳት መታደስ የሚሆንበት ምሽት ነው የሚሆንልሽ ዓለምና እግዚአብሔር ሲረዳ ሲያግዝ የምናውቀው አምላክ ነው። ክብር ለጌታ ይሁን። በህይወትሽ ላይ የምትቀበለው የእግዚአብሔር ምሕረትና ቸርነት አለ። እሱ መልካም እረኛ ነው ወዳጅሽ እና በልጅነትሽ ታማኝ የሆንሽለት ጌታ አሁን አይጥልሽም፣ አይጥልሽም፣ አይተውሽም፣ አይተውሽም። በዘላለማዊ ፍቅሩ ነው ጌታ የወደደሽ እታለም እታለም። አንቺ ብቻ ፈቃደኛው እንጂ እሱ ሰልችቶት አያውቅም፣ ሰልችቶት አያውቅም፣ ደክሞት አያውቅም። አባቢ ቢደክመው ኖሮ እኔ ነበርኩ ቀሪ። አይገርም? ጌታ ነው የምላችሁ። ቢደክመው ጌታ ቢዝል በእኛ ተስፋ ቢቆርጥ እኔ የላችሁም እንደኔ ምልክቶች። እግዚአብሔር ተስፋ ቢቆርጥ ኖሮ በሰው ላይ አይቆርጥም፣ አንተ ላይ አንቺ ላይ አይቆርጥም። ምህረቱን ጨርሶ በቃ በቃኝ አንተ ነገር ቢል ኖሮ ፊቱን የሚያዞርብን ሰዎች አንኖርም። ግን ዛሬም አለን አይደል? ዛሬም አለን አይደል? አለን አለን እታለም እና የምህረቱ ማሳያዎች ነን እኛ እታለም፣ የምህረቱ ማሳያዎች ነን፣ የጸጋው የቸርነቱ። So ይሄ ሁሉ በዙሪያሽ አሉ እንደ ደመና እምነት እንዲሆንሽ ነው የማወራሽ። ድካምሽ መዛልሽ ትምክት እንዲሆንሽ አይደለም። Okay፣ መዛልሽና መድከምሽ የእግዚአብሔር ምሕረት ማሳያ፣ የእግዚአብሔር ቸርነት መቀበያ፣ ከጌታ ጋር የበለጠ የምትቀራረቢባቸው ድልድይ ይሆኑሻል ነው እያልኩሽ ያለሁት። ባልቻልሽባቸው ጉዳዮች ላይ የእግዚአብሔርን የሚያስችለውን የእግዚአብሔርን ጸጋ የምትለማመጅባቸው ጊዜያቶች ይሆኑልሻል እና እግዚአብሔር አቅም ይሆንሻል አለ፣ ጉልበት ይሆንሻል። ጌታ ድንቅ አምላክ ነው። እግዚአብሔር ይረዳሻል። So እንጸልያለን። እግዚአብሔር ይረዳችኋል። ቢኒ የተባረክልኝ፣ ወንድ እህቴ ኬና ተባረኪልኝ። እግዚአብሔር ስለ እናንተ የተባረከ ይሁን። እግዚአብሔር የተመሰገነ ይሁን። ጌታ ድንቅ አምላክ ነው። ጌታ ድንቅ አምላክ ነው። እሺ አንድ ሰው አስገቡ። እሺ ሲሳይ ከየት ቤተ እምነት ነህ?
ሰላም ዳን፣ እኔ ጴንጤ ነኝ። እንድትጸልይልኝ ነው brother። ሁሌ እከታተላችኋለሁ። ያው ጸሎት አስፈላጊ ነው። እኔ ውጭ ነው የምኖረው እና በጣም ውስብስብ የሆነ life ላይ ስለምኖር ነው።
Okay እሺ፣ so አብረን እንጸልይ፣ አብረን እንጸልይ። ጌታ ይረዳቸዋል፣ ጌታ ያግዛቸዋል። ተስማምተን አብረን እንጸልይ፣ በጌታ ፊት እንሁን። ሌሎቻችሁም ያልገባችሁ ወንድሞች ለምልክት ነው የገቡት፣ ግን በመካከላችሁ እዚህ ምልክት መኖራችሁን እንኳን የማናቅ፣ ይህንንም ፕሮግራም ምናልባት በዩቲዩብ የምተላለፉ የምታዩ፣ በፌስቡክ የምታዩ፣ ተቀርጾም ቢሆን ሌላ ቀን የምታዩ ወገኖች ካላችሁ ይህንን የእምነት ጸሎት አብረን እንጸልይ። ባላችሁበት ስፍራ የምትችሉ ሰዎች ልባችሁን እጃችሁን ልባችሁ ላይ ጭናችሁ በቅንነት አንድ እጃችሁን ወደ ጌታ አንስታችሁ ይህንን የእምነት ጸሎት አብረን እንጸልያለን። የሚሰማ የሚመልስ አምላክ ስላለን ማለት ነውና አብረን እንጸልያለን። እግዚአብሔር አምላክና አባቴ ሆይ ስለዚህ ጊዜ እናመሰግናለን። አንተ እውነተኛ ጌታ፣ የዘላለም አባት፣ ምሕረቱ የማያልቅበት ጌታ ነህ። በዚህ ሰዓት ወንድሞቼን እህቶቼን ይዘን በእምነት በፊትህ እንቀርባለን። ስትረዳ፣ አቅም ስትሆን፣ ጉልበት ስትሆን እናውቃለን። በህይወታችን አይተንሃል። በደከመን በዛለን አቅም ባጣንባቸው በእነኛ ጊዜያቶች መጥተህ አቅም ሆነህናል፣ ጉልበት ሆነህናል፣ ከወደቅንበት አንስተህናል። ጌታ ሆይ ዛሬም ያ የሚያነሳው እጅህ የሚደግፈው ክንድህ ወንድሜንም እህቶቼንም እንዲያነሳ እንዲደግፍ ከወደቁበት እግዚአብሔር አባትና አምላክ ከዛ አዘቅት ውስጥ ፈጥኖ እንዲያወጣቸው በክርስቶስ ኢየሱስ ስም በፊትህ እንጸልያለን። አባት ሆይ በእምነት እንጸልያለን፣ በእምነት እንጸልያለን። ጌታ ሆይ ስለ ወንድሞቼ ስለ እህቶቼ በፊትህ እግዚአብሔር አባትና አምላኬ ሆይ እንማጸንሃለን። በጌታ በኢየሱስ ክርስቶስ ስምና ስልጣን የሚያነሳው አቅም የሚሆነው ያንተ መንፈስ በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት ላይ ካሉበት ከየትኛውም ጨለማ ከየትኛውም ልምምድ እግዚአብሔር ጠላት ካዘጋጀው ከየትኛውም ወጥመድ ነፃ እንድታወጣቸው በጌታ በኢየሱስ ክርስቶስ ስም እንጸልያለን፣ እንጸልያለን፣ እንጸልያለን። አባቴ ሆይ ኃይልህ ይለፍ። እግዚአብሔር ሆይ ኃይልህ ይለፍ። አባት ሆይ ኃይልህ ይለፍ። ያግኛቸው በዚህ ሰዓት ላይ የትኛውንም ጨለማ የትኛውንም የክፋት ጉልበት የሚሻገሩበት አቅም የትኛውንም የጠላት ወጥመድ የሚያልፉበት ጉልበት በጌታ በኢየሱስ ክርስቶስ ስም በዚህ ሰዓት ላይ ለወንድሞቼ ለእህቶቼ እንዲሆን እጸልያለሁ። ምሕረት ይብዛላቸው፣ ቸርነትህ ያገኛቸው። አውቀውም ሳያቅም የሰሩትን ኃጢአትና በደል እግዚአብሔር ሆይ ምሕረት እንድታደርግላቸው በልጅ በክርስቶስ ኢየሱስ ደም እንድታጥባቸው አባቴ ሆይ ፈጥነህ እግዚአብሔር አባትና አምላኬ ሆይ ከጠላት ወጥመድ እግዚአብሔር ሆይ ትታደጋቸው ዘንድ እንለምንሃለን። አቅቷቸዋል፣ አቅም አጥተዋል። አንተ ግን ጉልበታም ነህ፣ አንተ ግን ኃያል ነህ። በኢየሱስ ክርስቶስ ስም ወደ አንተ በእምነት እንቀርባለን። አቅም ያጣችው ነፍሳቸው፣ ጉልበት ያጣችው እግዚአብሔር ሆይ ነፍሳቸው በዚህ ሰዓት ላይ በመንፈስህ ኃይል በመንፈስህ ጉልበት እግዚአብሔር አባትና አምላክ ሆይ እንድትነሳ፣ መጸለይ ያልቻሉባቸው ጊዜያቶች በጸሎት ጉልበት አሁን እንዲተካ፣ ቃልን ማንበብ እግዚአብሔር መናፈቅ የድሮውን ፍቅር በልባቸው ውስጥ እንደ አዲስ በጌታ በኢየሱስ ስም ይነሳሳ ዘንድ ጸልያለሁ፣ ጸልያለሁ አባባ ጸልያለሁ ጌታ ሆይ እጸልያለሁ አባት ሆይ በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ረሃብ በውስጣቸው አንተን መናፈቅ አንተን መፈለግ በጽድቅ መኖር በጌታ በኢየሱስ ስም በውስጣቸው ይሁን። አሁን በዚህ ሰዓት ይሁን በውስጣቸው ይሁን በውስጣቸው በውስጣቸው ይሁን ጌታ ሆይ አሁን ይንደድ፣ እሳቱ ይንደድ ጌታ ሆይ እንደ ቀድሞ አልልህም፣ ከቀድሞ በብዙ እጥፍ የማትለመደው እግዚአብሔር ሆይ በቃኝ እግዚአብሔርን አውቄዋለሁ የማትባለው እግዚአብሔር ትልቅ የሆንከው እግዚአብሔር ዛሬም በአዲስ መልኩ በህይወታቸው እንድትገለጽ ጸልያለሁ፣ ጸልያለሁ በጌታ በኢየሱስ ክርስቶስ ስም በአዲስ ፍቅር በአዲስ ፍቅር ካንተ ጋር እንነካካ ጌታ ሆይ በአዲስ ፍቅር በአንተ ላይ እግዚአብሔር አባትና አምላክ ሆይ አዲስ በሆነ ነገር አዲስ በሆነ ፍቅር በኢየሱስ ክርስቶስ ስም ንካን። ውሏችን አዳራችን እግዚአብሔር አባትና አምላክ ሆይ ባለን ጊዜ ሁሉ ካንተ ጋር የምናሳልፍበት አቅምና ጉልበት ስጠን። ፊትህን ከዚህ በላይ አብራልን እግዚአብሔር ሆይ ከዚህ በላይ ጸጋን አብዛልን፣ ምህረትን ግለጥልን።
ስለሰማን እናመሰግናለን። አቅም ስለሆንካቸው፣ ጉልበት ስለሆንካቸው አባቴ ሆይ ትላንትናቸውን እንዳያስቡ በጸጸት እንዳይሞሉ በምህረት መንፈስ ስላገኛቸው አመሰግናለሁ። ክብር ላንተ ይሁን። በጌታ በኢየሱስ ክርስቶስ ስምና ስልጣን ጸለይን። አሜን። በኢየሱስ ስም አሜን።
አሜን። እግዚአብሔር ይባርክ።
አሜን። Brothers እግዚአብሔር ይባርካችሁ። እንደዚህ አይነት በድካም ውስጥ ያላችሁ የዛላችሁ ወንድም እህቶች ስለእናንተ እግዚአብሔር እናመሰግናለን። እግዚአብሔር አቅም ስለሚሆናችሁ፣ ጉልበት ስለሚሆናችሁ ጌታ ኢየሱስ መልካም አባት ነው። So በውስጥ መስመር ስልካችሁን አስቀምጡልን። የምትበረቱበት፣ የምትጠነክሩበት፣ የእግዚአብሔርን ሐሳብ የበለጠ የምትካፈሉበት አንድ አዲስ group እንፈጥራለን። ስለዚህ በውስጥ መስመር አግኙን። በእንደዚህ አይነት ህይወት ውስጥ ያላችሁ፣ በጣም በድካም ውስጥ የዛላችሁ፣ ከጌታ ጋር መጣበቅ እየፈለጋችሁ ግን በጣም ያቃታችሁ ወገኖች ለእናንተ ለተወሰነ ጊዜ ለ2 ሳምንት ለ3 ሳምንት የሚቆይ፣ ግፋ ቢል አንድ ወር የሚሆን የምንጸልይበት፣ የእግዚአብሔርን ሐሳብ የምንካፈልበት፣ በተለያዩ ቀንበር በተለያዩ ስርዓት ውስጥ ካላችሁ ደግሞም እግዚአብሔር ነፃ የሚያወጣችሁ አይደል? የኛ አምላክ እኮ ነፃ ያወጣል፣ ነፃ ያወጣል። እና ነፃ መውጣት በሚገባችሁ level እግዚአብሔር አምላክ ነፃ እንዲያወጣችሁ እንደዚህ አይነት ፕሮግራሞችን የምናደርግበት ግፋ ቢል አንድ ወር ምናምን አካባቢ የሚቆይ አጭር ለእናንተ የሚሆን ፕሮግራም ይኖራል። ስለዚህ በውስጥ መስመር ስልኬ bio ላይ አለ፣ አግኙኝ፣ ስልክ አስቀምጡልኝ። So እኔ እዛ group ውስጥ አዳረጋችኋለሁ። እግዚአብሔር ድንቅ አምላክ ነው። ጌታ ደግሞ ድንቅ ያደርጋል። አንድ ነገር ግን እነግራችኋለን፣ እግዚአብሔር አምላክ ይወዳችኋል። ሃሌሉያ። የእናንተ ድካም ከእግዚአብሔር ፍቅር አይበረታም፣ አይበረታም። የእናንተ ድካም ከእግዚአብሔር ፍቅር አይበረታም brothers። የእግዚአብሔር ፍቅር የበረታ ነው። የእግዚአብሔር ፍቅር የበረታ ነው። ተወዳችኋል። በቃ ሃሌሉያ። ተወዳችኋል፣ ተፈቅራችኋል። በምን ምክንያት እንደሆነ አያውቅም እግዚአብሔር ማለት አታውቁትም። እናንተ እግዚአብሔር በምን ምክንያት እንደወደዳችሁ አታውቁትም። ግን አንድ ነገር እነግራችኋለሁ። በጌታ የተወደዳችሁ፣ በውድ ዋጋ የተገዛችሁ፣ ክቡር የሆናችሁ የእግዚአብሔር ልጆች ናችሁ። ቀን አይቶ የማይሸሽ ጌታ ነው የወደዳችሁ። ብርታታችሁን አይቶ ያልቀረባችሁ፣ ድካማችሁን አይቶ ደግሞ የማይሸሽ ጌታ ነው። ሃሌሉያ። አይገርም? ሰው መበርታትን አይቶ ሲጠጋ ቀን አይቶ ደግሞ ይሸሻል። የእናንተ ወዳጅ ልዩ ነው። ድካማችሁን አይቶ ተጠግቷችሁ brothers፣ ድካማችሁን በቃ አለመቻላችሁ ሞተን ሳለን እኮ ነው፣ ሙታን ሳለን ነው ጌታ የቀረበን ወንድሞቼ እህቶቼና በቃ በዘላለማዊ ፍቅር ተወዳችኋል brothers፣ ተወደናል። ሃሌሉያ። እንኳን የጌታ ሆንን። ለዚህ እኮ ነው አይኖቻችንን አንስተን በደከመን moment ላይ እገሌ የሚባል እኮ ጻድቅ አለ፣ እገሌ እኮ የምትባል ደግሞ መካከለኛ አለች የማንለው ለዚህ ነው brother። እንዴ ወንድም አለም አይኖቼን ተስፋ የማደርገው እግዚአብሔርን ትቼ ድካሜን ሸክሜን ወደ እነንትና ጻድቅ ብናገር ዛሬ በዚህ ቤት አታገኘኝም brother፣ አታገኘኝም። ዛሬ በዚህ ቤት አታገኘኝም፣ አታገኘኝም brother። የትኛውም ጻድቅ የትኛውም ቅዱስ የኔን ኃጢአትና በደል ሊሸከም የሚችልበት አቅም የለውም፣ የለውም brother፣ የለውም። እንዴ መልአክማ ቢሆን brother ተቀስፍ ያለው ያ ጻድቅ የተባለው እኮ አየህ፣ ሚስቱና እሱ እንኳን ዮሐንስ ሲመጣ መልአኩ ሲመጣ brothers፣ መልአኩ ሲመጣ ወደ ዮሐንስ አባት በደንብ እኮ ነው ያውቃል። የኤልሳቤጥም ሕይወት የታወቀ ነው። ጻድቅ ነበሩ ይላል በዘመናቸው brother፣ ጻድቅ ነበሩ በዘመናቸው። መልአኩ መጥቶ እንዴት ይሆናል ምናምን ብሎ ሲከራከረው በቃ እስከዛ ድረስ በቃ ያው አፍህ ተለጉሟል ብሎት ነው የሄደው። አየህ፣ አፍህ ተለጉሟል brother። የኔን ኃጢአትና በደል የትኛውን መልአክ ሊሸከመው አይችልም። ጉዴም ብነግረው ጉዴም ቢያቅ አይ በቃ እንደምንም ብዬ እንደምንም ታግዬ ከእግዚአብሔር ጋር የሚለኝ የለም brother። የኔን ሸክም የኔን ድካም የኔን አለመቻል የገባው የተረዳው አንድ ብቻ ነው፣ ኢየሱስ። ኢየሱስ brother፣ ኢየሱስ። ለዚህ እኮ ነው በነገር ሁሉ ነው የተፈተነው ከኃጢአት በቀር። በድካሜ ሁሉ የሚራራልኝ ኢየሱስ ነው። አለ ካለ አሳዩን brothers። አየህ የኛን ድካም የኛን አለመቻል የኛን በቃ የኃጢአት ብዛት ሊረዳ የሚችል ቅዱስ የሆነ እንዲህ ያለ ሊቀ ካህን ይገባናል የተባለለት ኢየሱስ ነው። ኢየሱስ ነው brother። ሰው አንዴ ሁለቴ ይሸከምሃል። አየህ፣ ንስሐ አባት የሌለን ለዚህ ነው። እኛ ሁለቴ ሶስቴ ይሸከመኛል። በአራተኛው ራሱን ኃጢአት ይዤ ስመጣ አያውጣው እንጂ በአንደበቱ ዳኒ አላበዛውም እንዴ ማለቱ አይቀርም። ለምን? ሰው ነውና brother። ሁላችንም bearing capacity አለን። የሆነ ደረጃ ድረስ ነው የምንለጠጠው። ከዛ እንደ ሰው እናመሃለን። አየህ፣ ስትመጣ እኔ ጋር እንዲህ ትላንትና በዚህ ኃጢአት አይደል የወደቀው እልሃለሁ። እንዴ አላበዛውም? አነጻጽርሃለሁ። እኔማ ከዚህ እንትና ከገሌ አንጻር ንጹህ ነኝ ብዬ ህይወቴን ነው አንተን የማይብህ። አረ እግዚአብሔር ሆይ ተመስገን፣ እንደዚህኛው ወዳጅ እንደዚህኛው ኃጢአተኛ ስላላደረግከኝ አመሰግናለሁ ነው የምለው። Brother፣ በአንተ ኃጢአት እኔ ከእግዚአብሔር ጋር ለመወደድ እሞዳሞዳለሁ። Brother፣ አየህ፣ አየው እግዚአብሔር ሆይ እኔ እኮ እሻላለሁ እልሃለሁ። አረ እንደው እንደሱ እንኳን አላረከኝ ነው የምለው brother። አየው፣ ሰው እንዲህ ነን፣ እንዲህ ነን፣ እንዲህ ነን። ያለፍክበትን የህይወት ጎዳና ከኃጢአት ጋር የታገልክበትን ያንን ሸክም፣ ያንን አቅም ማጣትን ምክንያትን አላቅም እኔ brother። አንዳንዶቻችን እኮ ኃጢአት ስንሰራ እያለቀስን የምንሰራ ሰዎች እኮ አለን። አቅማተን ጌታ ሆይ በጽድቅ እኮ ለመኖር ፈልጋለሁ ግን አልቻልኩም ያልነ ሰዎች የለንም የለንም። ጌታ ሆይ እስከ መቼ ነው ዝም የምትለኝ? ጌታ ሆይ በዚህ ነገር ላይ አቅም እኮ አጣው፣ ሳልፈልገው ነው እኮ እያደረኩት ያለሁት እያለን የታገልን ሰዎች የለንም? ያነባን ሰዎች የለንም? ኃጢአት ከሰራን ካደረግን በኋላ በእግዚአብሔር ፊት ወድቀን ጌታ ሆይ መቼ ነው ከዚህ ህይወት የምትገላግለኝ ያልን ሰዎች የለንም? የለንም? አለን እኮ አለን brothers አለን። ከጌታ ጋር በእንባ የወደቅን ሳንፈልገው እያደረግን ጌታ ሆይ እባክህን እርዳኝ፣ መበደል ሳልፈልግ ነው እየበደልኩ ያለሁት ያልን ሰዎች የለንም? አለን አለን brother አለው። አቅም ባጣውባቸው ቀናቶች ላይ እምባዬ እንዲህ እየወረደ ኃጢአትን በማድረግ ከእግዚአብሔር ጋር መጣላቴ አምላኬን ማሳዘኔ ውስጤን ያደማው ቀን አለ አለ አለ። ማንም አይረዳኝም። ማንም አያውቀውም የኔን ቁስል ማንም አያውቀውም። ሄጄ ለእንትና ብነግረው ቁጥር ነው የሚቆጥረው። አየህ፣ ሁለት ደግሜ ሳረገው ሶስት ደግሜ ሳረገው አራት እያለ ነው የሚቆጥረው። የኔን ስቃይ ያለውበትን ትግል ከኃጢአት ጋር ያለኝን ግብ ግብ መቼ ያውቀዋል? Brother አያውቀውም፣ አያውቀውም። በላይ በሰማይ ያሉ ቅዱሳን አይረዱትም። መላእክቶች አያውቁትም፣ አያውቁትም፣ አያውቁትም። ሊቀ ካህናት ቢኖሩ አያውቁትም brother አያውቁትም። አየህ፣ የሐናን ለቅሶ የሐናን የልብ ቁስል አያውቅም ነበረ። He was ግን ቁጭ ብሎ በአገልጋይ ወንበር ላይ የተቀመጠ ነበረ። ሰክራ ነው ሰክራ ነው እንደዚህ የምትሆነው ነበር የሚላት። መቼ የልቧን ቁስል የውስጧን ሐዘን መቼ ተረዳ? Brother እንዲህ ነን አገልጋዮች። አየህ፣ ሰው ስትሆን እንዲህ ነህ brother። አየህ፣ እሷ ታነባለች፣ እሱ ሰክራ ነው ይላል። እሷ የውስጧን ቁስል ለጌታ ትናገራለች። ጌታ ሆይ መቼ ነው ወደ እኔ የምትደርሰው ብላ በእንባ እሷ አንደበቷን ከእግዚአብሔር ጋር እያገና ጌታ ሆይ እባክህን ትላለች። እሱ በወንበር ላይ በአገልጋይ ወንበር ላይ ቁጭ ብሎ እስቺ መቼ ነው ከስካሯ የምትነቃው ይላል። Brother መቼ ነው የምትነቃው ይላል። መቼ ነው የምትነቃው? ቀኗ መቼ ነው? Brother ሰክራ ነው እንጂ እንዲህ የምትሆነው። ማን ይረዳል የውስጣችንን ቁስል? ማን ይረዳል? ማንም brother፣ ማንም ማንም። በጣም በድካም ውስጥ ሆነው መነሳት መቆም የፈለጉ ሰዎች የሉ? በእግዚአብሔር ምሕረት መታየት የፈለጉ ዛሬም ወደ እግዚአብሔር መቅረብ የፈለጉ የልባቸውን ግን ማንም ያልተረዳላቸው የሉ? ማን ነው የሚገላግለን? ሸክማችንን ማን ነው የሚወስደን ያሉ ሰዎች የሉ? አሉ brothers አሉ። ለዚህ ነው መጽሐፍ ሲናገር እንዲህ ያለ ሊቀ ካህን ይገባናል ይላል። ክብር ለጌታ ይሁን። አየህ እንዴት አይነት ሊቀ ካህን ሃሌሉያ! እንዴት ያለ ሊቀ ካህን አየህ፣ ያንተን የአንደበትህን የ physical ማንነትን አይቶ የማይፈርድብህ፣ አየህ፣ የልብህን የሚያቅ ድካምን የሚረዳ ባለፍክበት ጎዳና ውስጥ እንዴት እንደታገልክ ዛሬ ላይ ደግሞ ለእግዚአብሔር ያለ የቀና ልብ መርምሮ የሚያቅ እንዲህ ያለ ሊቀ ካህን ሃሌሉያ! እንዲህ ያለ ሊቀ ካህን ኢየሱስ፣ እንዲህ ያለ አጋዥ፣ እንዲህ ያለ አቅም በቃ ሃሌሉያ! እንደ ኢየሱስ ያለ ማንም የለም፣ ማንም የለም brother።
አይኖቼን አንስቼ በደከመኝ ጊዜ እገሌ እኮ የምትባል ቅዱስ አለች ብዬ ትዝ አይለኝም፣ ትዝ አይለኝም brother፣ ትዝ አይለንም፣ ትዝ አይለንም። ከኢየሱስ የተሻለ በድካማችን ሊያግዘን ሊረዳን የሚችል ማንም የለንም። ሃሌሉያ! መጽሐፍ እንደሚናገረው እንዲህ ያለ ሊቀ ካህን የተባለለት ኢየሱስ አለልን። አየህ፣ አማላጄ ኢየሱስ አለ። አማላጄ brother፣ አማላጄ፣ አማላጄ ወዳጄ brother፣ አቅም ሳጣ ጉልበት ሲያንሰኝ ሃሌሉያ ጌታ ሆይ ስለው አይኖቼን ወደ ሌላ አላዞርም። አየህ፣ የተሻለ እንዲህ ያለ ሊቀ ካህን የተባለለትን ኢየሱስን ትቼ በዛሬ ውድቀቴ ላይ በነገ መድገሜ ላይ ደጋገመው ብለው አይኖቻቸውን ጌታ ለሚምረኝ እነሱ brother ጌታን ቢችሉ ድንጋይ የሚያቀብሉትን ሰዎች አልደገፍም፣ አልደገፍም፣ አልደገፍም brother። አንዳንዶች እኮ ህግ ነው የሚያቀብሉት ለጌታ። እንደው ጌታ እንኳን እንዲረዳኝ አይደለም፣ እንደው መሐሪ ነህ አንተ፣ እንደው የልብህን አድርግ አይደለም የሚሉት፣ ድንጋይ ነው የሚያመቻቹት brother። እንደው ጌታ ከቻለ አብሯቸው እንዲወግር። አላየውም? ትላንት እኮ ሰርቶ ነበረ፣ ከትላንት ወዲያም መጥቶ ነበረ፣ እኔ ጋር ተናዞ ነበረ። በቃ ይኸው 40 40 ወይ ደግሞ 200 ጊዜ ይስገድ። ትላንትና ደግሞ ሰርተዋል ነበር። አዎ ዛሬ ትላንት ይቅርታ፣ ዛሬ ደገምከው አይደል? ትላንትና እንደዚህ አረክ፣ አሁን ደግሞ አረከው አይደል? አዎ 200 ስግደት አዝዤብሃለሁ። አየህ፣ ሰው ሲሆን እንደዚህ ነው። ሰው ሲሆን እንደዚህ ነው። ቀኖና እንደዚህ ታዞብሃል ትባላለህ brother። ይቆጥራል፣ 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 ይቆጥራል። እኛ ግን እኛ ግን እኛ ግን እኛ ግን እንዲህ ያለ ሊቀ ካህን አለን። እንዴት ያለ፣ እንዴት ያለ፣ እንዴት ያለ brothers፣ እንዴት ያለ ሃሌሉያ፣ እንዴት ያለ፣ እንዴት ያለ brother፣ እንዴት ያለ፣ እንዲህ ያለ፣ እንዴት ያለ፣ እንዴት ያለ፣ እንዴት ያለ በደከምክበት ቀን ላይ ወዳጅ የሚሆን፣ ባቃተ ነገር ላይ ጉልበት ሊሆን፣ ተስፋ በቆረጥክበት ነገር ላይ ተስፋ ሊሆን፣ እንዲህ ያለ የሚራራ የሚያግዝ አቅም የሚሆን ጉልበት የሚሆን brother፣ no፣ እኔ ስለሱ ዋጋ ከፍያለሁ፣ እኔ ስለሱ ደሜን አፍስሻለሁ፣ እኔ ስለሱ ህይወቴን አሳልፌ ሰጥቻለሁ እያለ ጠበቃ የሚሆን የሚከራከር እግዚአብሔር አምላክ የመረጠው ደግሞ እንከን የሌለበት እውነተኛ ሃሌሉያ ወዳጅ ኢየሱስ። ክብር ለጌታ ይሁን። ማለት ከዚህ ኢየሱስ ወዴትም አንሄድም። አሁን የነገርናችሁ ኢየሱስ ወድቀን ዝለን አይደለም እንደዚህ ሆነልን ነገር በርትተን በጣም ጠንክረን አይደለም ሊያግዘን ሊረዳን የመጣው። አየህ፣ የወደቅንበት moment ላይ እንኳን ወዳጃችን ነው ኢየሱስ፣ አቅማችን ነው ኢየሱስ። በዛልንበት moment ላይ አየህ፣ ተስፋ ባጣንበት ቀን ላይ ተስፋችን ነው ኢየሱስ። የክፉ ቀን ወዳጅህን አትረሳውም አይደል? ኢየሱስ የክፉ ቀን ወዳጃችን ነው። የክፉ ቀን ወዳጃችን፣ ማንም አብሮን ሊቆም በማይችልበት moment ላይ ብቻውን የሚቆም ወዳጃችን ነው። ከዚህ ኢየሱስ ወደ ማን እንደምትጠሩን አንዳንዴ ግራ ይገባናል። ወደ ማን እንምጣ brothers? ማለት ጥሩነታችንን መልካምነታችንን በጣም በእግዚአብሔር ፊት የጠነከርንበት ቀንማ brother ወዳጅ አለን፣ አጋዥ አለን፣ አጨብጫቢ አለን፣ አብሮ ውሃ አጣጭ አለን። Brother፣ ኢየሱስ እኮ ተስፋ ባጣንበት moment ላይ መጥቶ ተስፋ የሆነን እኮ ጌታ ነው። በኃጢአት ተጨመላልቀን ከእግዚአብሔር ርቀን በሞት መንደር በነበርንበት ሰዓት ላይ መጥቶ እኮ ነፍሳችንን በህይወቱ ያረሰረሰ እኮ ድንቅ ጌታ እኮ ነው። Brother፣ brother፣ እንዲህ ለምልመን ምናምን አይደለም፣ እንዲህ ጥሩ ሆነን brother፣ መልካም መልካም መዓዛ ሸቶን ምናምን አይደለም። ኢየሱስ እኮ የዚህ ዘመን ወዳጃችን እኮ አይደለም። የዚህ ጊዜው እኮ አይደለም። አንተ እሱን ነው የምትለው አይደለም brother። ጌታን የማውቀው በዚህ moment አይደለም።
አይደል? እንዲህ ቁጭ ብዬ መድረክ ላይ ስለሱ ሳወራ አይደለም brother፣ አይደለም፣ አይደለም። ማንም ሳይኖር በምድረ በዳ፣ ማንም ዞር ብሎ ሳያየን በዛች በምድረ በዳ በኃጢአት ባርነት በነበርኩበት ሰዓት፣ በተጨመላለኩበት ሰዓት ኢየሱስ አየህ፣ ያኔ ነው የማውቀው ጌታዬን። ያኔ አንዳንዶቻችን እኮ ውሎና አዳራችን ከእንስሶች ጋር ነበር አይደል? አምሽተን ነበር፣ ተደግፈን ነበር የምንገባው አይደል? እንደዛ ነበር የምንገባው አይደል? ተስፋ ተቆርጦብን ነበረ። ወንድም እህቶች ተስፋ ቆርጠውብናል። ሰዎች እንግዶች ሲመጡ ቤት ውስጥ ሊያስተዋውቁን እንኳን ፈቃደኛ አልነበሩም። አንዳንዶች እንደዛ ነበር አይደል? አይደል? ሰው እንግዳ ሲመጣ ሂድ እስቲ ልብስ ቀይር ነበር የምንባለው። ልብስ ቀይር brother፣ ሂድ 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 ልብስ ቀይር፣ እንግዳ ይመጣል ልብስ ቀይር እንባል ነበር። አንዳንዶቻችን ጠረናችን ከእንግዳ ጋር የሚስማማ አልነበረም። Class ን አስተካክል እንባል ነበረ። ዘመድ ይመጣል፣ 2 ቀን 3 ቀን ነው የሚቆየው፣ በዚህ ሁኔታ አንተን ማየት አይገባውም ተብለን ይታዘዝብን ነበረ። ሰው brother ይታዘዝብን ነበረ። ያፍሩብን ነበረ። ቤተሰቦቻችን ያፍሩብን ነበረ brother፣ ያፍሩብን። ጌታ እኮ ሲመጣ ሰው ተስፋ የቆረጠበትን ሰው ነበረ እኮ ጌታ ያነሳው። አንዳንዶቻችን ቀናችን አልቆ ነበረ። በአልጋ ላይ ተስፋ ተቆርጦብን ነበር አይደል? አይደል? ተስፋ ተቆርጦብን ነበረ። በቃ እኮ ሁሉ ነገር አክትሟል። ዶክተር ተስፋ ቆርጧል። የመጨረሻ ጊዜ ነው፣ እንደው ያልነገርናት ወይ ያልነገርነው ተስፋ እንዳይቆርጥ ነው ተብለናል ብዙዎቻችን። በቃ ዝም በሉ፣ ምንም እንዳልተፈጠረ act አርጉ ምናምን ተብለናል። በቃ ለቤተሰብ ተነግሮ አንዳንዶቻችን በቃ ለኛ ለለቅሷችን የሚያስፈልገው ነገር እየተሰናዳ ነው ጌታ ደርሶ ነፃ ያወጣን አይደል? ተስፋ ከተቆረጠብን፣ የሐኪም ትዕዛዝ ከወጣበት፣ ይሄ ነገር አከተመ ከተባለበት፣ ከተፈራረሙበት ጉዳይ ላይ ነው ኢየሱስ መጥቶ ትንሳኤ ያደረገልን brother፣ ያደረገልን። እና ይሄንን ወዳጅ ነው ዛሬ እንዴት አድርጌ ነው ልተወው የምችለው brother? ማለት ያነሳኝ እኮ ከዛ መንደር ነው፣ ከሞት መንደር brother። ነጠላዬን አድርጌ ክሬን አስሬ በባዶ እግር ብዙ ትግል ታግዬ ሄጄ ወጥቼ ወርጄ ስጨርስ አሁንም ባዶነት ከሚሰማኝ ከዛ መንደር እኮ ነው ጌታ የጠራኝ ወንድም አለም። ከዛ እኮ ነው ማለት ነበርኩኝ። አንተ አሁን የምትለውን ህይወት ነበርኩኝ። ከአንተ በላይ ጡዝ ጡዝ ስል ነበረ፣ ስንከራተት ነበረ፣ በቼንቶ እዚህ ከተማ ስንሄድ እዛ ስንመጣ፣ ግን መጨረሻ ላይ ቤቴ ስገባ ባዶ ነኝ፣ ህይወት የለኝም። አብሬ ጠጣለሁ፣ አብሬ ጨፍራለሁ፣ ማደርገውን ነገር አደርጋለሁ። ባዶ ነኝ brother፣ ባዶ ነኝ፣ ባዶ ነኝ ወንድም አለም፣ ባዶ ነኝ፣ ባዶ ነኝ። ዛሬ እኮ አምላክ አለኝ እንድል፣ ኢየሱስ አለኝ እንድል፣ ረዳት አለኝ እንድል፣ ልቤ በደስታ ተሞልቶ በህይወት ተስፋ እንዳደርግ አምላኬን እንድመለከት ያደረገኝ እኮ ኢየሱስ ነው brother። ኢየሱስ ነው እኮ፣ ኢየሱስ ነው። እና የድል ቀን ጓደኛ አይደለም ኢየሱስ። የድል ቀን ጓደኛ አይደለም። የድል ቀንማ ብዙ ጓደኛ አለ brother፣ ብዙ አለ፣ ብዙ አለ፣ በጣም ብዙ ወዳጅ አለ የድል ቀን። ኢየሱስ የድል ቀናችን ጓደኛችን ብቻ አይደለም፣ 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 አይደለም። ሰዎች ተሰብስበው በእኛ ላይ በወሰኑበት ቀን ላይ ነው ኢየሱስ ወዳጃችን። አየህ፣ ሰዎች ሞት ይገባቸዋል ባሉበት ቀን ላይ የደረሰልን ነው ኢየሱስ። ኢየሱስ፣ ኢየሱስ። ተስፋ ቆርጠን አዝነን ተቀምጠን ሳለን የደረሰልን ነው። ሰላም ለእናንተ ብሎ በተዘጋ ተስፋ በተቆረጠበት ቤት ውስጥ ገብቶ ሰላም የሰጠን ነው ኢየሱስ brother። ኢየሱስ ይሄ ነው። አየህ፣ ተዘግቶ በቃ ተስፋ አዝነን ተቀምጠን ባለበት፣ ማንም ሰው አይገባም በተባለበት፣ ሁላችንም ልባችንን በሐዘን ተሞልቶ ተቀምጠን ባለንበት በዛ moment ውስጥ ገብቶ ሰላም ለእናንተ ብሎ ሰላሙን የተወልን ነው ኢየሱስ። ኢየሱስ አየህ፣ የእንትን ቀን የድል ቀን ጓደኛ አይደለም ወዳጃችን። የድል ቀን መጥቶ ያገኘን አይደለም። አይደለም ይሄ ኢየሱስ፣ አይደለም ይሄ ኢየሱስ፣ አይደለም brother፣ አይደለም፣ አይደለም። እንንገርህ፣ ጊዜ አይበቃንም። እናውራልህ፣ ጊዜ አይበቃንም፣ አይበቃንም brother። የጌታን ነገር ካወራን እንዲሁ እያወራን እናድራለን። አይበቃንም፣ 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 አይበቃንም። አንዳንዶቻችን እንደዛ አይደለም? በቃ እኮ ብለን ጌታ ሆይ ካንተ ተቀብያለሁ፣ አግኝቻለሁ፣ አሁን ደግሞ እስቲ ትንሽ ያልቀመስኳት ዓለም አለች ልሂድ ብለን እኮ ተጋግጠን ያለንን ነገር ጨርሰን በትነን አይደለ? በቃ ክርስትና በቃኝ ብለን አሁንማ ሙሉ ነው ሁሉ ነገሬ፣ እስቲ እንደው enjoy ላድርግ ብለን ሄደን እንኳን አይደለም enjoy ልናደርግ ያለን ነገር ከእጃችን ተበትኖ የምንበላው አተን በመንፈሳዊ ዓለም ደርቀን ከክርስትና ሕይወት የነበረንን ያንን ወዝ አተን ከሰው ተራ ወጥተን ወደ እንስሳ ያንን ሰው የተቀበለ ኢየሱስ እኮ ነው brother። ያንን ምስክሮች ነን፣ ምስክሮች ነን brother፣ ምስክሮች ነን፣ ምስክሮች ነን። እና ምን በል፣ ምን እናውራ፣ ምን እንንገርህ? ጌታ ያላደረገልን ጌታ ያልሆነልን ምን አለ? ምንም። እና ከኢየሱስ ሌላ የለንም፣ ወዳጅ የለንም። ኢየሱስ የመጨረሻ ምርጫችን ነው። ካንተ ወደ ማን እንሄዳለን ነው ኢየሱሴ። በቃ ከሱ የመጨረሻ ውሳኔያችን ነው ኢየሱስ። ሰው በመጨረሻ ውሳኔው አይደራደርም። ኢየሱስ የመጨረሻ ውሳኔያችን ነው። አይተነዋል። ከኢየሱስ የተሻለ እንደሌለ ገብቶናል፣ ገብቶናል። ህይወት አግኝተንበታል፣ አርፈንበታል፣ ሰላም አግኝተንበታል። ብንሞት የት እንደምንሄድ እርግጠኛ የሆንነው እኮ ኢየሱስን ስንይዝ ነው። አይገርም? ሃይማኖት እያለን ወግ እያለን ስንት ቦታ እንትን ለእንትን እንትን ለእንትን ተንከራተን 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 ሰው ወዳጆቻችንን ይዘን አንከራተን አንከራተን መጨረሻ ላይ የዘላለም ሕይወት አለ ስንባል የተንከራተትንበት ሁሉ በዜሮ የተባዙበት ዘመናቶች የነበረን ምስኪኖች ነበር። ምስኪኖች brother። በስራዬ ያገኛለሁ ብለን ለፍተን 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 ካከማቸነው ይልቅ የበተንነው የኃጢአት የጽድቅ ህይወት በዝቶብን መከራችን የበላን ሰዎች ነበርን እኮ brother። አዎ እንትን ሄዳችሁ ብትደርሱ እንደዚህ ጸድቃላችሁ ተብለን ሄደን የጽድቅ ነገር አግኝተን እየመጣን በባሱ እየመጣን የኃጢአት ክምር በህይወታችን ይዘን እኮ የገባን ሰዎች ነን brother። እናስታውስ እንንገርህ እንጂ እንትን ሄደ እንትን አረክ ያንን ገድል ያንን ነገር ካረክ በኋላ ጸድቀህ ትመጣለህ ተብለን ሄደን ለመጽደቅ ስንመለስ የኃጢአት ቀንበር ተሸክመን መተናል brother። መኪና ውስጥ መንገድ ላይ መተን ምናምን በቃ በኃጢአት ቀንበር ተጨመላልቀን እንኳን ለጽድቅ የሚያበቃ ህይወት አይደለም። አየህ፣ ስለ ዘላለማችን እንኳን ዋስትና ያገኘነው ኢየሱስን ያገኘን ቀን ነው። ኢየሱስን ያገኘን ቀን የዘላለማችን ዋስትናችን እኮ ነው ኢየሱስ። ዛሬ ብትሞቱ የት ትሄዳላችሁ ተብለን ስንጠየቅ እሱን ይዘን እኮ ነው የእግዚአብሔር መንግስት እንገባለን ያልነው። አየህ፣ ስለ አሁን አይደለም ስለሚመጣው ዘመን እርግጠኛ የሆንበት መተማመኛችን እኮ ነው ኢየሱስ። እኛማ በየትኛው ስራችን brother አብረን አይደል ውሏችን፣ እሱ እኮ ነው ስራችን። የዘላለም ህይወት ዋስትናችን ኢየሱስ እኮ ነው ወንድም አይደለም ለትላንትና ለነገ ዋስትናችን ኢየሱስ ነው። እና ይሄንን ኢየሱስን ነው ትተው የምትለኝ brother? አይሆንም፣ አይሆንም። ህይወት ገብቶ ነው የተከተልነው። ህይወት ገብቶ ነው የተከተልነው። አየህ፣ ለዚህ ለተራው ነገር አይደለም የተከተልነው። የዘላለም ህይወት እሱን በማመን እንደሚገኝ ገብቶን ነው የመጣ ነው። ተስፋችን ኢየሱስ ነው። ሌላማ የለንም። ምንም ተስፋ የለንም። ምንም ተስፋ የለንም። ኢየሱስን ከተውን we are nothing brother፣ ባዶ ነን። ኢየሱስ ከሌለ ባዶ ነን፣ ባዶ ነን። ያለ ኢየሱስ ባዶ ነን። ዋናችንን አናስነካም። እሱ ነው ዋናችን። ወደዚህ ጌታ እንድትመጡ እናበረታታችኋለን ወገኖች። ይህን ጌታ ያልተከተላችሁ፣ ወደ እግዚአብሔር እውነት ያልመጣችሁ ወንድም እህቶች፣ ሃይማኖት አይደለም የምንሰብካችሁ። ኢየሱስ ህይወት ነው። ቀምሰነዋል። ሰምተነው ብቻ አይደለም፣ በህይወታችን አይተነዋል። ከኢየሱስ የተሻለ እንደሌለ ገብቶናል። ከሱ የተሻለ የለም። አይተነዋል፣ ቀምሰነዋል። ኑ ወደ ኢየሱስ፣ ኑ ወደ ጌታ።
ይሄን ጌታ ተቀበሉ። ኑ ወደዚህ ኢየሱስ እጁን ዘርግቶ እናንተንም ይቀበላል። ኑ ወደ ጌታ። ይሄን ጌታ መቀበል ትፈልጋላችሁ? ህይወታችሁን ለኢየሱስ መስጠት የምትፈልጉ ሰዎች አላችሁ? ካላችሁ ለእናንተ እንጸልያለን። የእናንተን ህይወት እንዲህ ካሳመረ የኔን የሚያሳምር ህይወቴን ለኢየሱስ እሰጣለሁ የምትሉ ሰዎች አላችሁ? ካላችሁ ጸልይላችኋለሁ። አንድ ቁጥር ጻፉልን። ኢየሱስ ህይወት ነው። ኢየሱስ ህይወት ነው brother፣ ሃይማኖት አይደለም። ህይወት ነው ኢየሱስ። ህይወት ነው ኢየሱስ። ጌታ ህይወቴን እንዲያሳምር እፈልጋለሁ። የዘላለም ዋስትና እንዲሆን እፈልጋለሁ። ሃይማኖት አለኝ፣ ወግ አለኝ፣ ግን እርግጠኛ አይደለሁም። ዛሬ ግን ኢየሱስን አምኜ የዘላለም ህይወት ተስፋዬን እርግጠኛ እንደሆነ እፈልጋለሁ የምትሉ ሰዎች ካላችሁ አንዳንድ ቁጥር ጻፉ። እናንተ እንጸልይላችኋለን። ያው ምስክሮች ነን brothers፣ ጌታ እንደሚረዳ፣ ጌታ እንደሚያቆም፣ እንደሚያግዝ ያው ምስክሮች ነን። ያው ምስክሮች ነን። አላችሁ ኑ ወደዚህ ጌታ ጥሪ እናደርጋለን። እኔ ጌታን መቀበል እፈልጋለሁ። ህይወቴን ለኢየሱስ መስጠት እፈልጋለሁ። ወደ ጌታ መምጣት እፈልጋለሁ። ዛሬ በዚህ ቀን ላይ ህይወቴን ለኢየሱስ መስጠት እፈልጋለሁ የምትሉ ወንድም እህቶች ካላችሁ አንዳንድ ቁጥር ጻፉ። Yes፣ ኢየሱስ የተባረከ ተስፋችን ነው። ኑ brothers፣ አይታየኝም፣ ብዙ comment ስላለ copy link ስለሚደረግ አይታየኝም። አላችሁ ኑ፣ ኢየሱስ ክርስቶስ ጌታ ነው። የሚሰበክ ኢየሱስ ነው ያለን። ኑ ወደ እንትን ወደ ጴንጤ አንልም። ኑ ወደ ኢየሱስ ነው የምንለው። ኑ እንትንን ተቀበሉ አንልም። ኢየሱስን ተቀበሉ ነው የምንለው brothers። እኛም የተቀበልነው ኢየሱስን ነው እንጂ ሃይማኖት አልሰጡንም። ዛሬም የማናፍርበት ያለን ለእናንተ የምናካፍላችሁ ኢየሱስን ነው። ብርና ወርቅ የለንም። ሃይማኖት አናወርሳችሁም። የምናወርሳችሁ ግን አዳኝ የሆነውን ኢየሱስን ነው። ይሄንን ኢየሱስን ተቀበሉት፣ ተቀበሉት brothers፣ ወንድም እህቶቼ ተቀበሉት። ድንገት ነው የምንጠራው። መቼ እንደምንጠራ አናውቅም። መቼ እንደምንጠራ አናውቅም። ኑ ወደ ኢየሱስ። ኢየሱስ ይወዳችኋል። ኢየሱስ ይወዳችኋል። አሁን live እያገለገልኩ ሲሆን አሁን የምትደውሉልኝ ሰዎች አሁን ማዋራት አልችልም፣ ግን እንድጸልይላችሁ የምትፈልግ ሰዎች ካላችሁ ኑ ወደ ኢየሱስ፣ አብረን መጸለይ እንችላለን። በኋላ live ስጨርስ ደውልላችኋለሁ። Message አስቀምጡልን፣ እናገኛችኋለን። ኢየሱስ ክርስቶስ ይወዳችኋል። እኔ ወደ እግዚአብሔር እውነት መጠጋት እፈልጋለሁ። ኢየሱስ ክርስቶስን የህይወቴ ጌታና አዳኝ አድርጌ መሾም እፈልጋለሁ። ኢየሱስ ክርስቶስ ጌታ እንደሆነ ገብቶኛል፣ ተረድቻለሁ። ወደ እግዚአብሔር እውነት መጠጋት እፈልጋለሁ። እንድትጸልዩልኝ፣ እንድታግዙኝ እፈልጋለሁ የምትሉ ሰዎች ካላችሁ ኑ። ስጋ ለባሽን አትፍሩ brothers። ለኢየሱስ መሆን የምትፈልጉ ሰዎች መገፋት ያለ ነው፣ መገፋት ያለ ነው brothers፣ ወንድም እህቶች አትፍሩ። ኑ ወደ ጌታ፣ ኑ ወደ ኢየሱስ። ይሄ ጌታ እኮ ድንቅ አምላክ፣ ይሄ ጌታ ድንቅ አምላክ። ሃሌሉያ። እሺ አብረን እንጸልያለን። By the way እኔ ይሄን ጸሎት አብረን እንጸልያለን ከኔ ጋራ ባላችሁበት ስፍራ ማለት ነው። ባላችሁበት ስፍራ። እሺ okay። ምክሬ የኛው ነህ ምክሬ። እችን አጭር ጸሎት አብረን እንጸልይ brothers፣ ወንድም እህቶቼ። ጌታን ለመቀበል የፈለጋችሁ የወሰናችሁ በብዙ አጋጣሚ ውስጥ በብዙ ህይወት ውስጥ ያላችሁ አንዳንዶቻችሁ ባሌ ምን ይለኛል፣ ሚስቴ ምን ትለኛለች፣ አባት እናት ምን ይለኛል ምናምን እያላችሁ በጣም ግራ በመጋባት ውስጥ የምትኖሩ ሰዎች እንዳላችሁ አውቃለሁ። ኢየሱስ ክርስቶስ ግን ያድናል። ኢየሱስ ከባል ይበልጣል። ኢየሱስ ከሚስት ይበልጣል። ኢየሱስ ክርስቶስ ከልጆች ከእናት ከአባት ይበልጣል ይበልጣል። ላበረታችሁ እፈልጋለሁ። አሁን ኢየሱስን ስትቀበሉ የተሻለውን ነው የተቀበላችሁ። ኢየሱስ ይበልጣል፣ ከሁሉ ይበልጣል። ስለዚህ ይህን ጌታ ስትቀበሉ ከማንም በልጦብን ነው የምንቀበል። ከማንም ዝና ያላችሁ ሰዎች አላችሁ፣ እንዴት አደርገዋለሁ የምትሉ አንድ ነገር ልንገራችሁ፣ አለን ከምትሉት ዝና ኢየሱስ ይበልጣል። ኢየሱስ ይበልጣል። ስለዚህ የተሻለውን ነገር ነው የምትቀበሉት። ብር ያላችሁ፣ ክብር ያላችሁ፣ በጣም የምትሏቸው የምትቆጥሯቸው ነገሮች አለኝ የምትሉት ነገር ይልቅ ኢየሱስ ክርስቶስ የተሻለ ተስፋ ነው። የተሻለ ተስፋ ነው። ስለዚህ ይሄንን ጌታ ለመቀበል የምትወስኑ በየትኛውም የህይወት ምዕራፍ ውስጥ ካላችሁ እችን ጸሎት አብረን እንጸልይ፣ አብረን እንጸልይ። በእምነት ይህንን ጸሎት አብረን እንጸልያለን ወገኖቼ፣ ባላችሁበት ስፍራ ማለት ነው። እችን ጸሎት አብረን እንጸልይ። ባላችሁበት ሁኔታ እችን የንስሐ ጸሎት ኢየሱስን ወደ ልባችሁ የምትጋብዙበት፣ ህይወታችሁን ለኢየሱስ የምትሰጡበትን ይችን አጭር ጸሎት አብረን እንጸልይ፣ አብረን እንጸልይ፣ አብረን እንጸልይ። So አብረን እንጸልያለን። እግዚአብሔር ሆይ እኔ የምለውን ከኔ ኋላ በእምነት በሉ ለጌታ። ስለዚህ ጊዜ አመሰግንሃለሁ። እኔ ኃጢአተኛና በደለኛ ሰው ነኝ። ዛሬ ህይወቴን ላንተ እሰጣለሁ። ዓለምን፣ ሰይጣንን፣ ስራውን ሁሉ ክዳለሁ። የእግዚአብሔር ልጅ የሆንከውን አንተን የህይወቴ ጌታና አዳኝ አድርጌ እቀበላለሁ። እግዚአብሔር ሆይ ከዛሬ ጀምሮ ህይወቴን፣ ኑሮዬን ላንተ ለታመኑ እጆች አደራ አስረክቤ እሰጣለሁ። ዛሬ የትኛውንም ኃጢአትና በደል በልጅ በክርስቶስ ኢየሱስ ደም ይቅር እንድትለኝ እማጸንሃለሁ። ኢየሱስ ክርስቶስ ጌታ እንደሆነ በልቤ አምኜ ደግሞም እንደሚያድን ተቀብዬ ዛሬ በአደባባይ ይህንን ጌትነት እመሰክራለሁ። በቀሪ ዘመኔ ሁሉ ጸጋህን አብዛልኝ። ስለረዳኸኝ ልጅ ስላረከኝ አመሰግናለሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን አሜን። የተወደዳችሁ ወንድም እህቶች የእግዚአብሔር ጸጋና ሰላም ከሁላችሁ ጋር ይሁን። ተባረኩልኝ። ጌታ ድንቅ አምላክ ነው። Welcome brothers፣ ወደ እግዚአብሔር ልጅነት እንኳን ደህና መጣችሁ። ተቀብሏችኋል። እግዚአብሔር ድንቅ አምላክ ነው። ለየትኛው መንፈሳዊ ጥያቄ bio ላይ ስልካችን አለ። Please በውስጥ መስመር አገኙን። ብሩኬ አለ፣ ቢኒ አለ፣ ከላይ ይታየኛል። አገልጋዮች ነን፣ ምክሬ አለ፣ አገልጋዮች ነን። የእግዚአብሔር የሆነውን ሀሳብ የምናገለግል አገልጋዮች ነን። So እህቶች ሰላም እያለች ከስር ስለዚህ አገኙን በውስጥ ማለት ነው። በቃ እኔ አምልጫለሁ፣ ድኛለሁ፣ ግን ሌላ መንፈሳዊ ነገርን መካፈል እፈልጋለሁ ከእናንተ ጋር ምን ማድረግ አለብኝ ብላችሁ በውስጥ መስመር አገኙን፣ እንጸልይላችኋለን። እግዚአብሔር በእኛ ላይ ባስቀመጠው ጸጋ እናገለግላችኋለን። እግዚአብሔር የተባረከ ይሁን። የዛሬው መደምደሚያ ቃላችን ምንድን ነው? በእግዚአብሔር ተወደሃል፣ በእግዚአብሔር ተወደሻል። ሃሌሉያ! የተወደድን ነን። ከጌታ ፍቅር የበለጠ ምንም የለም። የትኛውም ነገር ከጌታ ፍቅር አይበልጥም። ድካማችሁ፣ አለመቻላችሁ፣ መዛላችሁ ከእግዚአብሔር ፍቅር አይበረታም፣ አይበረታም፣ አይበረታም። Brothers የጌታ ፍቅር እጅግ እጅግ ጥልቅ ነው። ሃሌሉያ! እግዚአብሔር አምላክ ይባርካችሁ፣ ጸጋ ያብዛላችሁ። አንድ 10 ደቂቃ 15 ደቂቃ ልረፍ። ወንድምነት ካለ አንተ ቀጥል፣ እመለሳለሁኝ። ተባረኩልኝ ወንድሞቼ፣ በጣም ወዳችኋለሁ። ስለዚህ እናወራለን። ስልክ አለኝ፣ በደንብ እንነጋገራለን። ጸጋ ይብዛልህ፣ ተባረክ። እሺ ኦርቶዶክሳውያን ያላችሁ እስቲ ዛሬ ማርያም ድናለች ወይ የሚለውን ሀሳብ አንስተን እያወራን ያለ ነው። በጣም ወሳኝ ርዕስ ነው። By the way በጣም ወሳኝ ርዕስ ነው እና ርዕስ ቀየር የምትሉ ሰዎች ምንም የሚቀየር ርዕስ የለም። በደንብ ነው ይህ ርዕስ የሚወራበት ወገኖች፣ ምንም ርዕስ አይቀየርም። ማርያም ድናለች ወይ ነው ርዕሳችን፣ እሱ ነው። ጸጋ ይብዛላችሁ። በጣም share ይደረግ፣ tap tap ይደረግ። ስለዚህ በዚህ ጉዳይ ላይ እናወራለን፣ እነጋገራለን። ወገኖች ከእናንተ የሚጠበቀው share ማድረግ ነው፣ share ማድረግ ነው፣ ደግሞ tap tap ማድረግ ነው። እሺ ትንሽ ጥያቄ ከሆነ ገብቶ መሞገት ነው፣ ችግር የለም። እሺ ሰው መሆን እንዴት ነህ?
ሰላም ነው፣ ሰላም ነው።
ደህና ነኝ እግዚአብሔር ይመስገን። ከየት ቤተ እምነት መጣ?
ኦርቶዶክስ።
በኦርቶዶክስ
በሚገባ።
እንዴት ነው የዳነችው?
በልጇ በጌታችን በመድኃኒታችን በኢየሱስ ክርስቶስ የዘላለም ቤዛነት ስለሆነች በልጇ በመድኃኒታችን በኢየሱስ ክርስቶስ ድናለች ማለት ነው።
ኦ፣ ዓለም እንዳለ ድኗል። አሁን ምንም ወንጌልም አያስፈልግማ።
በስሙ ለሚያምን ነው የሚለው መጽሐፍ።
አዎ። ስለዚህ ማርያም በስሙ አምና ነው የዳነችው።
በሚገባ።
ስለዚህ የዘላለም ሕይወት አላት አሁን ማርያም።
አላት። አዎ፣ ልጇን ኢየሱስ ክርስቶስን በማመን።
ሕይወት አለኝ። ድነሃል አንተ?
በሚገባ በሚገባ።
እንዴት ነው የዳንከው? እንዴት ነው የዳንከው?
ለመዳኔ እርግጠኛ የሚያደርገኝ ብዙ ምክንያት አለ። አንደኛ ውስጤ ጋር ያለው መንፈስ ይነግነት አምናለሁ። በኢየሱስ ክርስቶስ ኢየሱስ ክርስቶስ ደግሞ በስሙ የሚያምኑትን በቃሉ መሰረት ድኛለሁ ማለት ነው።
Okay። ስለዚህ አንተ ስለ መዳንህ ኢየሱስ ክርስቶስን በማመንህ፣ እሱ የሰራውን ስራ አምነህ በመቀበልህ ነው ማለት ነው። ልክ እንደ ማርያም።
አዎ።
Okay። ስለዚህ
በእምነት ነው። ድህነት በእምነት ነው። ሁላችንም እኮ ሲጀመር መጽሐፍ ቅዱስ እንደሚነግረን እኮ ሁሉም ሰው በድሏል። ዓለም ላይ ማንም ሰው ንጹህ ሰው የለም። ሁሉም ሰው በድሏል። ስለዚህ ማንም ሰው ንጹህ ሰው ስለሌለ በስራው ልስን የጸጋ ማዳን ከንቱ እናደርገዋለን ማለት ነው። ስለዚህ ሰው በስራዬና በልፋቴ በጉልበቴ ብሎ የሚያስብ ሰው ትክክል አይደለም ብዬ አስባለሁ።
ስለዚህ Okay። ስለዚህ ለኦርቶዶክሳውያን በእግዚአብሔር ጸጋ በእምነት ብቻ እንደሚዳን ንገራቸው እስቲ።
አዎ፣ ሁሉም ሰው ማለት እኔ ስለምነግረው ብቻ ሳይሆን ማንበብ አለበት ብዬ አስባለሁ። አሁን ዝም ብለህ በሃይማኖት ተጠቅለህ ስለኖርክ ብቻ እኮ አማኝ ነህ ማለት አይደለም። ማንበብ አለብህ። መጀመሪያ ሰው እምነቱን ሲከተል ስለ እምነቱ ማወቅ መቻል አለበት። የእምነቱን መሰረታዊ አስተምሮ መረዳት መቻል አለበት። ይሄ የኔ እምነት የተመሰረተው ምን ላይ ነው የሚለው፣ እኔ አሁን የእምነት የመሰረት መጽሐፍ ቅዱስ እንደሆነ አምናለሁ። ስለዚህ ማንንም ሰው ሳልጠይቅ መጽሐፍ ቅዱስን ገልጬ በማንበብ ብቻ ስለ እምነቴ ግልጽ የሆነ ማብራሪያና ማስረጃ ላገኝ እችላለሁ ማለት ነው። እና ሰው ዋናውን መጽሐፉን ገልጦ ከማንበብ ይልቅ ሰዎችን መከተል ላይ ትኩረት ስላደረገ ያን ያክል እውቀት አያገኝም። ተጨባጭ የሆነ ነገር ማስረጃም የለውም። ዝም ብሎ በሚባለው ነገር ነው በብዛት እየተጓዘ ያለ ማለት ነው።
Yeah፣ ጌታ አድሰዋል brother፣ ሳትፈርስ ጌታ አድሰዋልና። እሺ ወንድሞች የምትሉት ነገር ካለ ለእናንተ እድል ልስጣችሁ። ታድሷል brother።
ዳኒ comment ላይ ጴንጤ ነው እያሉ እየጠየቁት ነው እና ኦርቶዶክስ መሆኑን ይግለጥላቸው እስኪ።
አረ እኔ ጴንጤ አይደለሁም፣ ጥርት ያልኩኝ ኦርቶዶክስ ነኝ። ሰው አሁን ጴንጤ ነው የሚለው አስተምሮውን አያውቀውም። የኦርቶዶክስን አስተምሮ ስለማያውቀው አዲስ ሊሆንበት ይችላል ብዬ አስባለሁ። ምክንያቱም ካላወቀው የምትሰማው ነገር ሁሌም አዲስ ነው። እኔ ግን ስለማውቀው ነው። ማንኛውም ቤተክርስቲያን ውስጥ ያለ የበሰለ የተማረ ሰው ብትጠይቀው ይሄ ነገር ለሱ ግልጽ ነው። አሁን ዝም ብሎ ነጠላ ለብሶ ሲመላለስ የኖረ ሰው እንግዳ ሊሆንበት ይችላል። ገብቷል። እና እኔ ጴንጤ አይደለሁም።
እሺ ያው በቃ ከታች እየመረቁት ነው ኦርቶዶክሳውያን። እሺ ወንድማችን ማርያም ታማልዳለች።
አይ እኔ እሱ ጋር አልደረስኩም። እንግዲህ ማርያም ተመልስ እሱን ደግሞ በሌላ ቀን ገብቼ አልደረስኩም እሱ ላይ።
እሱ ላይ ገና ነህ ማለት ነው።
ለምን መሰለህ አሁን እኔ መናገር የምፈልገው የገባኝንና የማውቀውን ነው።
በቃ
የማላውቀውን ላልዘረዝርልህ እችላለሁ። በዚሁ አጋጣሚ follow አርጉኝ እስኪ ሁላችሁም follow አርጉኝና ቢያንስ 5000 አስገቡኝ። ገና ጀማሪ ነኝና follow አርጉኝ።
ጎበዝ። በቃ ይሄንን አሁን የነገርከን ዋናውን ይዘሃል። መጽሐፍ ቅዱስን ማንበብ ይሄንን የገባህን ስለ ጌታችን የነገርከንን መዳን በእርሱ እንደሚገኝ የጌታ እናት ማርያም እሱን በማመን እንደዳነች አንተም እሱን በማመን እንደዳንክ ለሌሎችም ሰዎች ንገራቸው እና የኛውንም የማርያም
ግልጽ ነው። እኔ በዛ ልክ ነው እማምነው። እናንተም ቢሆን ከዚህ የተለየ አስተሳሰብ ይኖራቸዋል ብዬ አላስብም። በነገራችን ላይ የፕሮቴስታንትን መሰረቱን በተወሰነ መልኩ አውቀዋለሁ። መነሻቸውም ከሉተር ጀምሮ ያለውን ዋና ነገር ለማንበብ ሞክሬያለሁና አሁን አብዛኛው ፕሮቴስታንት ውስጥ እኮ ስንት አይነት ደካማ ሰው አለ ማለት ዝም ብሎ ጴንጤ ስለሆነ ብቻ ቤተክርስቲያንን የሚያዋርድ የሚያንቋሽሽ የሌሎችን ሃይማኖት ዝም ብሎ የራሱ ያለበትንም በደንብ የማያውቅ ዝም ብሎ ጨፋሪ አለ። ሁሉም ሰው ትክክል ነው ማለት አይደለም። እዛም እዚህም ውስጥ ላይ ገብቶ ማንበብ አስፈላጊ ነው። ከዛ ውጭ ግን ዝም ብሎ ተከታይ ስለሆነ ብቻ ጴንጤም ስለሆነ ኦርቶዶክስም ስለሆነ ሁሉም ነገር ስለ እምነቱ ያን ያክል እውቀት የለውም ሙሉ በሙሉ ብዬ አስባለሁ። እና እናንተም ቤት ያለ በብዛት የእኛም ቤት መሳደብ የለበትም፣ መውቀስ የለበትም።
ምንድን ነው ግን
ምክንያቱም እናንተን የአረብ ሙስሊም እያጠፋችሁ ነበር። እናንተን የሚች ኦርቶዶክስ ባትኖር ማለት ነው። ይመርም ይክፋም ወንጌሉን ይዛ የቆየች ቤተክርስቲያን ስለሆነች ቤተክርስቲያኗ ላይ ማገዝ ያለባችሁን ነገር አግዛችሁ መስተካከል ያለበት እንዲስተካከል ማድረግ ካልሆነ በስተቀር ሙሉ በሙሉ መግፋት አስፈላጊ አይደለም። ሲቀጥል ደግሞ ሁሌ target የምታደርጉት ኦርቶዶክስ ቤተክርስቲያን ላይ ብቻ ነው። ለምን? ይህ ዝም ብሎ ሌላውንም መዳሰስ አለባቸው ብዬ አስባለሁ። ለምሳሌ አሁን እስልምናው ይሄ ምናምኑ ምናምኑ አሁን አለ በክርስቲያን ስም ራሱ እንደ Jehovah Witness ምናምን ይህን የመሳሰለው በሙሉ በቃ ጥያቄ እየተነሳ ሰው ጠቅለል ያለ እውቀት ሊኖረው ይገባል እና ሁሉም ላይ ብትዳስሱ አሪፍ ነው ለማለት ነው።
እንደው ከገባ ዘንዳ እስኪ እንደው 2 ደቂቃ እድል ልስጥህ። ከኛ ከጴንጤዎች ምንድን ነው የምትወድልን? ትምህርታችንን ወይስ ምንድን ነው? እንደው ያው መሰረቱንም በደንብ አውቀዋለሁ ስላነበ ምንድን ነው የምትወድልን?
Okay፣ አይ እኔ የምወደው ነገር ከነት ያላችሁ ማለት ለመመስከር ያላችሁ ፍላጎት ግን የምጠላባችሁ ባህሪ ደግሞ አለኝ። እሱ ልንገርህ።
አዎ የምንጠላብንም ቀጥዬ ልልህ ነበር፣ አያይዘህ ንገረን። ይኸው ብቻ ነው በቃ ሁለቱም የምትወድልን ሁለቱም ብቻ ነው።
አዎ የወንጌል አገልግሎታችሁን ወድላችኋለሁ። ከዛ ውጭ ያለውን ወደ ውስጥ ያለውን አላውቀውም እኔ ውስጡን ማለት ነው።
በእግዚአብሔር በኢየሱስ ክርስቶስ በደንብ ነው የምናምነው። እንደው ድራማ ነው የምናምነው ነገር?
እኮ ልነግርህ እኮ ነው። አሁን እሱን የምወድላችሁን የወንጌል አገልግሎታችሁን ነው። ከምጠላው ባህሪያችሁ ደግሞ አንዱ ምንድን ነው? የነቢያት ጋጋታ፣ የውሸታም ነቢያት ጋጋታ አለባችሁ። ያንን አትለዩም። ሁለተኛ ይሄ የትንቢት መንፈስ የምትሉትን እሱን አልወድም። ትንቢት እንዳለ ባምንም እናንተ ጋር ግን የትንቢት አካሄዳችሁ በጣም በጣም ማፈሪያና የሚያስቅ ነው ብዬ አስባለሁ። ዝም ብሎ የሌለውን ሁላ አሁን አንዳንድ እንደውም ሲተነብዩ የነበሩ ሰዎች እየተጸጸቱ አንዳንድ ነገር እያየው ነውና ያንን ነገር ማስተካከል አስፈላጊ ነው ብዬ አስባለሁ። ዝም ብሎ እንደዚህ ሆንልሻል፣ ወደ አሜሪካ ትወጫለሽ፣ DV ምናምን መኪና፣ ይህን የተሻለ ኑሮ፣ ብልጽግና፣ ወንጌል ብልጽግና ነው ምናምን የሚል ፉከራ ይበዛበታል አንዳንድ ቸርቾች ላይ ማለት ነው የምናየው ስለሆነ እና ያ ነገር መስተካከል አለበት። ለምሳሌ ቆሻሻ የሆነ አስተሳሰብ ነው ቆሻሻ የሆነ አስተምሮ ያለውን ሰው እንደ church በተቋም ደረጃ ማውገዝና መለየት ብትችሉ አሪፍ ነው። ያ ነገር በጣም ነው የሚያስጠላኝ ማለት ነው።
አንድ ነው የምትወድልን፣ ሁለት ነው የምጠላብን ማለት ነው።
እ?
አንዱን ብቻ ነው የምትወድልን፣ የምጠላብን ግን ሁለት ነው ማለት።
በቃ አዎ እንደዛ በለው። እኔ የምወደው የማውቀውን ነው። እንግዲህ ደግሞ በደንብ ጠለቅ ብዬ ውስጣችሁን ሳቀው ደግሞ ላመሰግናቸው የሚችልበት መንገድ ካለ በሌላ ጊዜ ገብቼ እንደዛው።
በቃ አትጥፋ፣ እንወድሃለን። ጌታ ኢየሱስ ይወድሃል። እውነት ነው። ጴንጤ በኢየሱስ ክርስቶስ በእግዚአብሔር አይደራደርም። እንደዚህ ትጋቱን ራሱ ስለሱ እንድንናገር አቅም ጉልበት የሰጠን እግዚአብሔር ነው። ግን ሰው መሆን ከንቱ ነው ነው ብለህ ያልከው ስምህን ማነው ሰው መሆን ዕዳ ነው ነው ብለህ ያልከው፣ አይ ያው በሀገራችን ይባላል። ግን እግዚአብሔር ሰውን ክቡር አድርጎ በራሱ መልክና በራሱ አምሳል ፈጥሮታል እና እግዚአብሔር እንደ ሰው የሚወደው ፍጥረት የለም።
እውነት ነው።
እንደ ሰው የሚወደው ፍጥረት የለም። ይህንንም መውደዱን ደግሞ ራሱ አምላክ እኛን ለማዳን እኛን ሆኗል ከኃጢአት በስተቀር። ከዚህ የበለጠ በቃ ዘመድ አለን ማለት ነው።
ልክ ነህ።
እኛን ከኛ የሆነ ከእግዚአብሔርም የሆነ ከኛም ደግሞ ከሰውም የሆነ በሰማይ ዘመድ አለን፣ በአብ ቀኝ ወገን አለን። የሥላሴ ሁለተኛው አካል ወልድ ከኃጢአት በስተቀር የእኛን ተፈጥሯዊ ባህሪ ገንዘቡ አድርጎ ለበደል ኃጢአታችን በመስቀል ላይ ሊሞትልን እና ሞቶልንም እኛንም ስለማጽደቅ በሶስተኛው ቀን ከሙታን ተነስቶ በስሙ ንስሐና የኃጢአት ይቅርታ እንዲገኝ ወንጌልን ለሐዋርያቱ ሰጥቶ እንዲሰብኩ ነግሯቸው እነሱም በወጡበት ከተማ ሁሉ ሰበኩ። አሁን እሱ በሰማያት በአባቱ ቀኝ ወደ ውጭ አላወጣውም ብሎ ያለው አምላክ የማይዋሽ ጌታ፣ በሩን እኔ በእኔ የሚገባ ቢኖር ይድናል፣ ይወጣል፣ ይገባል፣ መሰማሪያም ያገኛል ብሎ ያለ ጌታ፣ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ ብሎ ያለ ጌታ፣ ወደ እርሱ መጽሐፍ ቅዱስን አንብብ። አሁን የጀመርከውን መንገድ ቀጥል። እዛ ኦርቶዶክስ እምነት ተከታይ ነህ። ቅድም የነገርከንን የጌታችን እናት ማርያምን ያዳነ፣ ትውልዱን ለማዳን የሞተ፣ በስሙ ያመኑትን ለዘላለም ያሳረፈ ጌታ አንተንም እስኪያሳርፍህ ድረስ ይህንን እውነት መቀጠልን ማንበብን አታቋርጥ። እንወድሃለን። እኔ follow አድርገኸኛል፣ follow back መልሼልሃለሁ። አትጥፋ ወንድማችን። Follow back
እሺ፣ አመሰግናለሁ። ሰላም።
Follow back መልሼልሃለሁ። መጻጻፍ ከፈለግ መጻጻፍ እንችላለን በውስጥ። Thank you ወንድማችን።
እሺ፣ አመሰግናለሁ።
እሺ።
እሺ፣ ሄኖክን ተቀበሉት ወንድሞች።
እንዴት ናችሁ? ሰላም ነው። የምባል ሰው ነኝና ምናልባት ይሄን ጥያቄ የምትመልሱልኝ ከሆነ ብዬ ነው የመጣሁት። ምናልባት መልሱልኝ ከሆነ መጠየቅ ይቻላል?
ቤቱ ላይ አርዕስት አለን። ሁለተኛ ይሄ አሁን እኛ ልንጠይቀው ልጠይቅ ጥያቄውን ይጠይቅ፣ ችግር የለውም።
Guys አትቸኩሉ ለማውረድ።
አዎ።
ማን ያወረደው?
አዎ፣ እግዚአብሔር ለድህነት እንደሚያደርግለት ምንም ጥርጥር የለም። ና ና ና ተመልሰ፣ የአሁኑ ልጅ ና ተመልሰ። እኔ እኮ ዝሙት ያደርጋሉ ብለውኝ እኮ ለማየት ሄጄ ነው ወንጌል የሰማሁት። እና ድኜ የቀረሁት ማለት ነው። ና ወንድማችን፣ የአሁኑ ወንድም ይሄን ጥያቄ ጠይቀው። ወይ block አድርገውታል መሰለኝ። የለም። የለም የለም።
ሄኒሮክ እና ካለ ተመልሰናል። አለ። እሺ፣ Moderator ኦች ጋብዙት ካለ። እሺ፣ የ Slave of Saint George እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
አለን። ምንድን ነው እሱ? እሺ ጥያቄ።
አይ ጥያቄማ
በመጀመሪያ እንኳን እኛ ማንኛውም ቤተ እምነት የራሱን እምነት ነው የሚያስተምር። አዛውጭ ሌላው ቢችል ትምህርቱን የራሱን ትምህርት የሚማረውን አንድ ቤተ እምነት የራሱን እምነት ሲያስተምር ሌሎቹ ሰምቶ በእምነት ያድነኛል ብሎ ከሄደ ራሱን መሄድ ይችላል። ከዛ ውጭ ግን የዛኛውን እምነት እንትን የሚል
ጥያቄ ነው አስተያየት ነው? ሴንት ጆርጅ?
ጥያቄ ነው።
እኮ ጥያቄ አድርገው አሁን ምክር ነው ያዝከው።
እኮ እንደዛ ስለሆነ ማንኛውም ቤተ እምነት እንደዛ ስለሆነ እዚህ ላይ ግን ከእናንተ ከዚህ ላይ እንደ ወንድም እየተወያየን ነው አይደለ? ወደ እውነታው እንሄድ እየተነጋገርን ነው። ግን ብዙ ጊዜ ሁል ጊዜ እዚህ ላይ እንትን ስም ይጻፋል ትጽፋላችሁ እናንተ ለምሳሌ የማርያም ስም ማለት ነው። ስለዚህ ይህ ለምን መሆን አስፈለገ? የእሷ ስም አንደኛ
በደንብ እንዲገባችሁ።
በደንብ ይገባ ነው እና በደንብ ይገባን እኮ የእናንተ እምነት ነው አይደለ? የእናንተ እምነት ስታምኑ የእናንተን እምነት ነው እውነተኛነቱ ነው እንጂ የኛ በመሳደብማ እኮ ሌሎችን በመሳደብ
ማርያም የእናንተ ብቻ ማን ያደረጋት?